ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ከቅርብ ጊዜ ወዲህ ደግሞ እነዚሁ ተዋናዮች ወያኔ ማረን የሚል ተውኔት ይዘው ማለቃቀስ ጀምረዋል። ይታያችሁ እንግዲህ አላስገባ፣ አላስወጣ፣ አላሰራ፣ አላስበላ፣ አላስ ያለ ስርዓት በተሳዳቢዎች እየተናፈቀ ነው። ይህ ትንታኔ ሜዳ ነው። ይህ ዘመን ምን በዛው መሰላችሁ? ብቻቸውን ሆነው ብዙ የሆኑ የሚመስላቸው ሰዎች። እነዚህ ሰዎች ተሰብሳቢ፣ ተመልካች፣ የፖለቲካ ፓርቲ አባላቶች ሳይኖራቸው ብቻቸውን ህዝብ፣ ብቻቸውን ሊቀመንበር፣ ብቻቸውን የፖለቲካ ፓርቲ፣ ብቻቸውን ተናጋሪ፣ ብቻቸውን አጨብጫቢ የሆኑ ቀዌዎች ናቸው። ብቻቸውን ሆነው ህዝብ የወከሉ የሚመስላቸው ጅሎች። ጠቅላይ ሚኒስትሩ የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር በነበሩ ጊዜ ለጠቅላይ ሚኒስትርነት ስልጣን ገና ሩቅ እያሉ ስለ እነዚሁ ሰዎች የተናገሩት ትንበያ ደግሞ ግርምትን ያጭራል።
መጀመሪያ የሚሰራው ማህበር ምናምን አይደለም። የ detail ነው ችግር እያመጣ ያለው። Detail ሳይሰራ institution፣ ሰው ሳይሰበሰብ ተቃዋሚ ፓርቲ፣ ሰው ሳይሰበሰብ እንትን ስለሚሆን ነው ችግር እየመጣ ያለውና እስካሁን fail ያደረገበት ምክንያት base የለም፣ ground የለም፣ ማህበር አለ። ከዛ ሊቀመንበሩ ብቻውን ይቀርና የእንትን ሊቀመንበር ነኝ ይላል ማለት ነው።
ይህንን ስትሰሙ ታዲያ እኚህ ጠቅላይ ሚኒስትር ያኔ ላይ ሆነው ዛሬን የተነበዩ መሆናቸው ግን አልገረማችሁም? እኔ ግን ገርሞኛል። የዛኔ እነዚህን ከዳተኞች ይክዷቸው እንደሆነ ያውቁ ነበር ያስብላል። በነገራችን ላይ ስልጣን ሳይጨብጡ ያሉት ሁሉ ከመሬት ጠብ ያላለችባቸው ጠቅላይ ሚኒስትሩ ዛሬም ስልጣን ከጨበጡ በኋላ ስለ ነገ እንደሚያውቁ ልብ ይሏል። ይህ ደግሞ የማይነቀነቁ መሪ ስለመሆናቸው አንዱ ማሳያ ነው።
እንደተባለው ብልጽግና በ2100 ምናምን ብሎ እስከያዘው ህልሙ ድረስ የሚነቀንቀው እንደሌለ ማሳያ ነው።
በነገራችን ላይ እንደውም ያኔ ላይ የነበሩ አንዳንዶች ዛሬ ላይ ስለሳቸው ብቻቸውን እያወሩ ብቻቸውን የሚያጨበጭቡ ተሳዳቢዎች እንደሚሆኑ ቀድመው ገምተው ይሆናል። የውስጣቸውን ማን ያውቃል? ታዲያ የእነዚህ አውርቶ አደሮች ርዕስ ደግሞ አብይ ብቻ መሆኑ ሌላው አስቂኙ ነገር ነው። አብይ እንዲህ ብሎ፣ አብይ እንዲህ አድርጎ፣ አብይ አብይ ብቻ እንጂ ሌላ አጀንዳ የሌላቸው ፉዞዎች በርከት ብለዋል።
አብይ እንደ ፕሮግራም ወዳጆቻችን ወዳጆቹ የተፈጠፈጡ አብይን ወይ እንደ ፖለቲካ ፕሮግራም ወይ እንደ ቲቪ ፕሮግራም፣ እንደ ፖለቲካ ትንታኔ ፕሮግራም፣ እንደ ተከታታይ የቴሌቪዥን ድራማ ማለት ነው።
አዎ፣ ሰውየው ራሱን የቻለ ፕሮግራም ሆኖባቸዋል። አብይ አብይ ማለት ብቻ ለድል የሚያበቃ የሚመስላቸው፣ አብይን ግን በውል የማያውቁት፣ የሰራውን የማያዩ፣ ስለ አብይ የተጻፈውን የማያነቡ ብኩናን ማህበራዊ ሚዲያው ተመችቷቸዋል። ግን ምን ቸገራቸው? ዓላማቸው ከእርሳቸው አይደል? አብይ ከርሳቸውን ለመሙላት ገንዘብ ለመሰብሰብ አዋጭ ሆነላቸው። መቼም የተለየ የፖለቲካ ሀሳቤ፣ የሚገዳደር ሀሳብ፣ የሚወዳደር ማንነት የላቸውም። የማይሰሩ ግን ደግሞ በተሰራው የሚጣሉ ጸረ ብልጽግና ናቸው። የመንግስትን የሌለ አቃቂር እያወጡ አሮጌውን ሲያድስ አፍራሽ፣ ከተማ ሲያሸበርቅ ብልጭልጭ ወዳጅ፣ አረንጓዴ አሻራ ሲል ከሀገር ይልቅ ለተክል የሚያስብ የሚል ቅጥያ ሲያወጡ ይዋሉ እንጂ ምን ስራ ኖሯቸው? እንደው በሰራው ማመስገኑ ማወደሱ ቢቀር ባልሰራው መክሰሳቸውስ ምን ይሉታል? ዓላማችሁ ምንድነው ተብለው ቢጠየቁ ግን መልስ አላቸው? ከማይታወቁበትና ከማይታወሱበት አንስቶ ማይክ መያዝ አይደለም መንካት ሳይገባቸው አብይ ማይክ ጨባጭ ያደረጋቸው መድረክ የሰጣቸው ጉዶች ዛሬ ላይ በቅናትና በምቀኝነት ላይ ብቻ መሰረት ያደረጉ ስድቦችን ራሱ አብይ ላይ መወርወራቸውን ቀጥለዋል። የኢትዮጵያ ሕዝብ አይን አለው፣ ማየት ይችላል፣ ማንበብም ይችላል።
ጆሮም አለው ይሰማል። ታዲያ እያየነው እየሰማነው ሀገር ያበለጸገ፣ ኢትዮጵያን ያሻሻለ፣ እያሻሻለም ያለውን ሀገር መሪ በማስረጃና በመረጃ እያየነው ምን አድርጉ ነው የምትሉን? እናንተስ የከርሳችሁ ህልውና አብይ ስለሆነ ነው። እኛ ግን እኮ ጉዳያችን ከስሙ ሳይሆን ከስራው ነው። ጫፍ የሌለው መሰረት አልባ የሆነ ውሸት እየዋሻችሁ ጭፍን ልታደርጉን ነው እቅዳችሁ? እንደው ለወትሮው ውሸት እንኳን ሲዋሽ የሆነ የእውነትን ጫፍ ተንተርሶ ነበር። እነዚህ እኮ በአብያዊ ድራማቸው ውሸታቸውን በእውነት ላይ የተመሰረተ ቅጥፈት እንኳን ማድረግ የማይችሉ ውሸት ወለድ ውሸት የሆነ ያልታወቀ አዲስ ዘውግ ይዘው ብቅ ያሉ ቱሪናፋዎች ናቸው። ምን ነበር ድሮ የሚባለው?
በእውነተኛ ታሪክ ላይ የተመሰረተ ልብ ወለድ ነበር የሚባለው ድሮ። ልብ ወለዱ ራሱ የሆነ እውነተኛ መነሻ ነገር ይኖረው ነበረ። አሁን የምናየው ቆሞ የምናየው ሰውዬ የምንዳስሰው እኛም በማስረጃና በመረጃ እያሳየናችሁ ስላለው አብይ አህመድ፣ ሀገር ስለሚመራው አብይ አህመድ የሚደረሱ ድርሰቶች በሙሉ ውሸት ወለድ ውሸቶች ማለት ነው። ቅጥፈት ወለድ ልብ ወለዶች ማለት ነው።
እንደው ፈጣሪን ፈርተን በእድሜ እንኳን እንዳናከብራቸው ከታናናሾቻቸው ራሱ የዘገዩ የጉልምስናና የእርጅና ዘመናቸውን እየፈጁ ያሉ ብኩናን ናቸው። እነዚህ ብቻቸውን የቀሩ ተከታይ አልባዎች ለወሬ ተከታይ አለን ብለው የሚያቀርቡት እማኝ ቢፈልጉ እንኳ መሰል ቂመኛ፣ በቀለኛ፣ ቅናተኛ፣ ጎጠኛ፣ ሀገር በእነርሱ ተረት ተረት የምትወድቅ የሚመስላቸው ናቸው። በዚህ በኩል ደግሞ የጋዜጠኝነትን ካባ የለበሱ አድማቂዎች አሏቸው። እነዚህ ደግሞ ፖለቲካን የህፃን ጨዋታና የቡና ወሬ ያደረጉ የከሰሩ ተስፋ የቆረጡ ነጋዴዎች ገንዘብ እየሰበሰቡ ያሉ ቀውሶች ናቸው። ከቅርብ ጊዜ ወዲህ ደግሞ እነዚሁ ተዋናዮች ወያኔ ማረን የሚል ተውኔት ይዘው ማለቃቀስ ጀምረዋል። ይታያችሁ እንግዲህ አላስገባ፣ አላስወጣ፣ አላሰራ፣ አላስበላ፣ አላስ ያለ ስርዓት በተሳዳቢዎች እየተናፈቀ ነው። እንደው ለድፍረቴ ይቅርታ አድርጉልኝና እስኪ ለውጥ የምንለውን ዘመን ከወያኔ ዘመን ጋር እናመዛዝን። ከምኑ እንደምንጀምር ግራ ገባችኋ? እሺ ከነጻነት እንጀምር። ያኔ እንዲህ እንደ ልባችሁ የምትቀባጥሩበት ማይክ ጋር ማን አድርሷችሁ? አይደለም አፋችሁን ከፍታችሁ መሳደብና ተቃውማችሁ ከመሪው የተለየ ሐሳብ አውርታችሁ ወይንም ጽፋችሁና በሆዳችሁ ለእኛ ያልተመቸንን ሐሳብ አሰባችሁ አስተያየታችሁ አላማረንም ተብላችሁ አይደል እንዴ ጨለማ ቤት የምትገቡት? በእርግጥ ለእናንተ ስራ ቢያንስ እንጂ አይበዛምና በዚህ ድፍረታችሁ ማረሚያ ቤት የመግባት እጣ ፈንታ ቢገጥማችሁ ኖሮ ምን አይነት ቅጣት ነበር የሚገጥማችሁ? መቼም ከእኔ ይልቅ ለሕጉ የቀረቡት የሕግ ባለሙያው በ27 ዓመታት ውስጥ የማረሚያ ቤቶችን ቅጣት ያስታውሷችሁ።
በዚች አገር ላይ በ27 ዓመት ውስጥ በዚች ምድር ላይ አሉ የተባሉ የሰብአዊ መብት ጥሰቶች ተፈጽመዋል። ሰቆቃዎች፣ ጥፍር መንቀል፣ torture ማድረግ፣ ማሰቃየት፣ እስረኞችን አስሮ ውሃ ውስጥ መንከር፣ በቀዘቀዘ ውሃ፣ በቆሻሻ ውሃ ውስጥ መንከር፣ በኢትዮጵያዊ ጨዋነትን የሚፈታተኑ አይደለም ለማድረግ ለመናገር የሚከብዱ በአካል ብቻ ሳይሆን ሕሊናቸው ተጎድቶ አሁን ድረስ በስቃይ ውስጥ ያሉ ብዙ ዜጎች አሉ።
እንግዲህ ከላይ ጀምሮ ስናነሳቸው ከነበሩ የማህበራዊ ሚዲያ አውርቶ አደሮች ውስጥ በዚህ እስር ቤት ግፍ የቀመሱ ብዙዎች ናቸው። የዛሬው ወሬያቸው ለምን ያ ሁሉ ቀረብን ይመስላል። ያ ሁሉ አለፈና ለውጡን ተከትሎ መጋቢት 28 ቀን 2010 ዓ.ም ነበር በዋናነት ይሄ ሁሉ ግፍ ሲሰራበት የነበረው የኢፌድሪ ፖሊስ ኮሚሽን ወንጀል ምርመራ ቢሮ በተለምዶ ማዕከላዊ ተብሎ የሚጠራው ማለት ነው እንዲዘጋ የሆነው።
የፌዴራል ፖሊስ ወንጀል ምርመራ ቢሮ ወይም በተለምዶ ማዕከላዊ የሚባለው ጊዜያዊ የእስረኞች ማቆያ ተዘጋ። የኢህአዴግ ስራ አስፈጻሚ ኮሚቴ በአገሪቱ እንዲወሰዱ ከወሰናቸው እርምጃዎች መካከል የነበረው የእስረኞች ማቆያ ከዛሬ ጀምሮ መዘጋቱን የኢቲቪ ዜና በስፍራው በመገኘት ለመመልከት ችሏል።
እንቀጥል። ስለ ከተማ ውበት እናውራ። ክልሎችን እንርሳቸውና አዲስ አበባን ከስሟና ከግብሯ ጋር እናመዛዝን። የነዋሪዎቿን የመኖሪያ ቤት መውጫና መግቢያ፣ አኗኗር፣ የቤቶችን መደራረብ፣ የመንገዶችን ጥራትና ንጽህናን እናስታውስ። ከምሽቱ 1 ሰዓት በኋላ የፈጣሪ ብርሃን ከሌለ በቀር ከግድግዳ ጋር እየተላተምን ከማጅራት መቺ ከተረፍን ቤታችን የምንደርስ ስንቶቻችን ነበርን? እሺ በሀገሪቱ ያሉ ትልልቅ ፕሮጀክቶችስ በታቀዱበት ጊዜ ፍጥነትና ጥራት አልተገነቡም?
ከመሪው ጋር የመገናኘትና የማውጋት እድሉ የገጠመው ጋዜጠኛው ለዚህ ምስክር ነው። ማን ይናገር የነበረ ማን ያርዳ የቀበረ አይደል ተረቱ።
ዓመታት በፊት እዚያው ቤተ መንግስት ውስጥ ተገናኝተን የድሮ ሰፈሬን ቤተ መንግስት ፊት ለፊት ሳየው ማዶውን እያመለከተ እዚያ ቦታ ላይ ትልቅ ቤተ መጻሕፍት እገነባበታለሁ ብሎኝ ነበር። እነሆ እዚያ ቦታ ላይ በአፍሪካ ትልቁ የሆነው አብርሆት ቤተ መጻሕፍት ተገንብቶ ሌላ አዲስ ታሪክ በሀገራችን ተሰርቶ በአይን አይቻለሁ። ገበታ ለሸገር፣ ገበታ ለሀገር፣ አረንጓዴ ልማት፣ ህዳሴ ግድብ ወዘተ ወዘተ። ሰውየው ተናግሮ ያላሳካው፣ አስቦ ያልፈጸመው፣ ተመኝቼ መና የቀረሁበት፣ ለሰዎች ተናግሬ ያፈርኩበት አንዳችም ጊዜ የለም። እናስባለን፣ እንሰራለን፣ እናስመርቃለን፣ ሪባን እንቆርጣለን ያላት ነገር መሬት ጠብ ብላ አታውቅምና።
ወደ ተቋማት ደግሞ እናምራ። ገና ስትገቡ ሳቢ ስለሆነው፣ በዲጂታል መንገድ ስለተቀናጀው፣ ከጉዳያችሁ ፈጻሚ ጋር በቀላሉ ስለምትገናኙበት ተቋም ከማውራታችን በፊት የቀደመውን ዘመን እናስታውስ። ለሻይና ለምሳ የወጡት አገልጋዮች በማይመለሱበት ተቋም ውስጥ አንድን ጉዳይ ለማስፈጸም እንደ እምነት ተቋም በየዕለቱ እየተሳለምን ወይ እድል ቀንቶን ጉዳያችንን የገደልን ወይ ደግሞ እድል ከፍቶብን ጉዳያችን የሞተብን ተስፋ ቆርጠን የቀረን ስንቶቻችን ነን? ለዚያውም ፋይላችን ከአይጦች ከተረፈ እኮ ነው። ኧረ ምኑ ቅጡ። ሞ ግን እውነቱን ብሏል። በተሳዳቢዎች ፖለቲካ የማይናፈቀው የሚጠቅም ነገር ነው። ልምላሜ አይናፍቅም። ከምግብ ጥገኝነት መላቀቅ አይናፍቅም። ንጹህ ጽዱ ከተማ አይናፍቅም። እድሳት አይናፍቅም። ዘመናዊነት አይናፍቅም። የትውልድ አሻራ አይናፍቅም። ከችግር መውጣት አይናፍቅም። አካታች የፖለቲካ ስርዓት አይናፍቅም። እኩልነት፣ ተከባብሮ መኖር፣ ለውጥ፣ ሁለንተናዊ ብልጽግና ወዘተ አይናፍቅም አለ። ልክ ብሏል። የሚናፈቀው ያለፈ ስርዓት ነው። የሚናፈቀው በዘመኑ ያልሰራ፣ የተወገዘና በብስጭት ያለፈ መሪ ነው። የሚናፈቀው አዳሽ አጥቶ የወደቀ ስርወ መንግስት ነው። የሚናፈቀው የማይመጣና የማይመለስ ግን ደግሞ ቢመጣም የማይጠቅም ነው። ኧረ ወዲያ! ፊት ለፊት የተቀመጠን የሚሰራውን፣ የሚለማውን፣ የሚጠቅመውን እንዳናይ የሚፈልግ ድሮም ብቻ የመናፈቅ ፖለቲካ። ግን እላችኋለሁ፣ ይህ የያዛችሁት ትግል 4 ኪሎ ቤተ መንግስት አይደለም፣ 4 ኪሎ ታክሲ ተራ የማያደርስ ነው። ኢትዮጵያን የምታህል ትልቅ አገር፣ ኢትዮጵያዊን የሚያህል ትልቅ ሕዝብ፣ አብይን የሚያህል ትልቅ መሪ እንኳን በእናንተ እንቶ ፈንቶ የፌስቡክ ትግልና በትጥቅ ትግልም አይፈርሱም።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።